ሰላም ጤና ይስጥልኝ። የተወደዳችሁ የእውቀት ማዕድ ዝግጅት ተከታታዮች፣ እንደምን ቆይታችኋል? በአሶሳ ዩኒቨርሲቲና በቤኒሻንጉል ጉሙዝ ሚዲያ የጋራ ትብብር እየተዘጋጀ በዩኒቨርሲቲው የመማር ማስተማር ተግባራት፣ በምርምርና በማህበረሰብ አገልግሎቶች እንዲሁም ሌሎች ተያያዥ ጉዳዮች ላይ በማተኮር በአሶሳ ኤፍኤም ዘወትር በዚህ ሰዓት የሚደመጠው የእውቀት ማዕድ ዝግጅታችን እነሆ ጀመረ። የአሶሳ ዩኒቨርሲቲ ከሚሰጣቸው የመማር ማስተማር አገልግሎቶች ባሻገር በምርምርና በማህበረሰብ አገልግሎት ዘርፍ በርካታ ችግር ፈቺ ስራዎችን በመስራት ላይ እንደሚገኝ ይታወቃል። ዩኒቨርሲቲው የተማረ ብቁ ዜጋን ለማፍራት ከሚያደርጋቸው ጥረቶች ባሻገር በዩኒቨርሲቲው የሚገኙ ተማሪዎች በግቢው ውስጥ በሚኖራቸው ቆይታ በተለያዩ እውቀቶችና ክህሎቶችም ጭምር እንዲጎለብቱና እንደየዝንባሌያቸው የተለያዩ ተሳትፎዎችን በማድረግ ለሌሎች መትረፍ እንዲችሉ የተለያዩ ክበባቶች ተቋቁመዋል። መልካሙ መላኩ በዩኒቨርሲቲው የተማሪዎች ህብረት ፕሬዝዳንት ነው። በዩኒቨርሲቲው የተማሪዎች ህብረት በኩል በክበባትና ማህበራት ዘርፍ የተቋቋሙ 11 የሚሆኑ ክበባት እንደሚገኙ ነው የሚያነሳው።
አሶሳ ዩኒቨርሲቲ ከተመሰረተበት ቀን ጀምሮ የተማሪዎች ህብረት የተለያዩ ስራዎችን፣ ዘርፈ ብዙ ስራዎችን ሲሰሩ ቆይቷል። ከዚህም ውስጥ ተማሪዎች በትክክል ለትምህርት ዓላማ የመጡበት ትምህርታቸውን እንዲያሳኩ ዘርፈ ብዙ ስራዎች ነው እንደ ህብረት የምንሰራ። ከዚህ ውስጥም አሶሳ ዩኒቨርሲቲ የተማሪዎች ህብረት 15 ከስር ያሉት executive member እና ወደ 11 የሚሆኑ ክበባትና ማህበራት አለው። እነዚህም ለምሳሌ ስንመለከታቸው በዝርዝር የመጣው ተማሪ ለትምህርት እስከሆነ ድረስ፣ በትምህርት እስከመጡ ድረስ ትምህርት በስርዓት መማሩና አለመማራቸውን check የሚያደርግልን ከ academic ጋር ነው። ወደ ግቢ ከገቡበት time ጀምሮ day one class one መከታተላቸውና አለመከታተላቸውን check የሚያደርግ የዘርፋችን አንዱ ተጠሪ ነው ማለት ነው። ሌላ ለምሳሌ የካፌ ዘርፍ ተጠሪ አለ። ለተማሪዎች የተመደበ እያንዳንዱ የምግብ አይነት መኑ የምንለውን ግራማቸውን ለተማሪ የተመደቡ ለተማሪ በትክክል መዋላቸውና አለመዋላቸውን check የሚያደርግ ሌላ ዘርፍ ነው። በዚሁም ሌላም አለ፣ ዲሲፕሊን፣ ተማሪዎች በስነ ምግባር ታንጸው ትምህርታቸውን በአግባቡ እንዲከታተል check የሚያደርግልን ሌላው ዘርፍ ተጠሪያችን ነው። እንደዛ እያለ ብዙ አለ። ለምሳሌ የጤና ዘርፍም ይኖረናል። የጤና ዘርፍም ተማሪዎች በጤና እንዴት ነው በጤንነታቸውን ጠብቀው በግቢ ቆይታቸው ውስጥ ትምህርታቸውን በአግባቡ እንዲከታተሉ፣ በበሽታ እንዳይጠቁ ምን ማድረግ እንዳለባቸው ግንዛቤ የሚያስጨብጡ ዘርፍ ነው ያለን። ከዛም አልፎ የክበባትና የማህበራት ዘርፍም አለን። ይህ ዘርፍ ክበባትን የሚያደራጅ፣ ክበባት የተመሰረቱበትን ዓላማ ስራ ላይ እንዲውሉ የሚያደርግ፣ ክበባቶችን የሚያደራጅ፣ የሚያበረታታቸው፣ ፕሮግራም የሚያዘጋጅላቸው ዘርፍ ነው ማለት ነው። ይሄኛው ክበብ እንዲሁ ነው። ወደ 15 የሚጠጉ ክበባት ነው ያለን። ማህበራትም እንደዛ ይኖሩናል። ለምሳሌ የሴቶች ጉዳይ ክበብ ይኖረናል። በሴቶች ላይ የሚደርሱ ጾታዊ ትንኮሳን የሚከላከሉ፣ እንደዛ ነገር ለሴቶች ግንዛቤ የሚያስጨብጡ ስራዎችን ነው የሚሰሩ እንደዚህ ያሉ ክበባት ማለት ነው። ለምሳሌ human right club ይኖረናል። Green Legacy ክበብ ይኖረናል። Anti HIV AIDS ወይም ደግሞ ጸረ HIV AIDS ክበብ ይኖረናል። ሌላው ደግሞ anti drug ወይም ደግሞ ጸረ አደንዛዥ የምንለው ክበባት ይኖሩናል። አጠቃላይ ወደ 11 አካባቢ የሚጠጉ ክበባት ይኖሩናል።
እነዚህ የተቋቋሙት ክበባት የመማር ማስተማሩን ማገዝና ለተማሪዎች ተጨማሪ እውቀትና ክህሎትን ማስታጠቅ ዋና ዓላማቸው ነው።
ክበባት የተዋቀሩበት ዋና ዓላማ ስራን ለማቃለል፣ ለምሳሌ ከህብረቱ ጎን ሆኖ ስራን ለመስራት አብረን በመተጋገዝ በመተባበር ተማሪዎች ትምህርታቸውን በተሳካ ሁኔታ እንዲከታተሉ ከማድረግ አኳያ እጅግ ጉልህ አስተዋጽኦ ነው ያላቸው ክበባት ማለት ነው። ለምሳሌ ብናነሳ የበጎ አድራጎት ክበብ ይኖረናል። በጎ አድራጎት ክበብ የታመሙ ተማሪዎችን ለማገዝ፣ ከውጭ የተጎዱ ምዕመናንን ለማገዝ፣ ለምሳሌ የጽዳት ዘመቻ እንደዛ አካባቢ እንደዛ አይነትን ለመስራት፣ ስራዎችን ለመስራት እጅግ ጉልህ አስተዋጽኦ ነው ያለው ክበባት። ስለዚህ ዓላማቸው ምንድን ነው? ግቢ ያቀዳቸውን እቅዶችን እንዲሳካ ከጎን ሆነን እንድናገዝ የሚረዳ ነው ማለት ነው።
የተማሪዎች ህብረት ፕሬዝዳንቱ እንደሚለው ክበባቶች ተጠናክረው መወጣት የሚገባቸውን ሚና በአግባቡ እንዲወጡ ለማድረግ በርካታ ስራዎች በመሰራት ላይ ናቸው። ለአብነትም የነጸብራቅ ሚኒ ሚዲያ ክበብ የተለያዩ መልእክቶችን የኪነ ጥበብ ስራዎችንም አዋዝቶ ከማቅረብ አኳያ በተሻለ መልኩ እየተንቀሳቀሰ የሚገኝ ሲሆን፣ ሌሎችም አበረታች ስራዎችን እየሰሩ የሚገኙ ክበባቶች እንዳሉ የህብረቱ ፕሬዝዳንት ያነሳል።
ለምሳሌ anti HIV AIDS ባለፈው ለምሳሌ አክብረናል። የ international day የምንለው አገር አቀፋዊ የሚከበር የHIV AIDS ቀን አለ። ይህን ለማክበር ስናከብርም
ሙሉ አለም አጋዥ በዩኒቨርሲቲው የአምስተኛ ዓመት የህግ ተማሪና የነጸብራቅ ሚኒ ሚዲያ የኪነ ጥበብ ቡድን ሰብሳቢ ሲሆን፣ በቡድኑ ውስጥም ለ5 ዓመታት በስነ ጽሁፍ ክፍል ተጠሪነትና በሰብሳቢነት ሲመራ ቆይቷል። ክበቡ የሚሰራቸውን ስራዎች አስመልክቶ ተከታዩን ይናገራል።
ክበቡ የተቋቋመው ያው ዩኒቨርሲቲው ከተጀመረ ጀምሮ ይመስለኛል። እኔ ከልጅነት ጀምሮ ለኪነ ጥበብ ካለኝ ፍላጎት የተነሳ እንደዚህ አይነት ቤት ነው ያደግኩት። Lower grade ጀምሮ እስከምመጣበት ሰዓት በውድድሮች በአሸናፊ አሸናፊዎች ውድድር ደረጃ ሁሉ ሰርተፊኬቶች አሉኝ። እንደዚህ አይነት ቤት ነው ያደግኩትኝ። መድረኮቹን ከመምራት፣ የስነ ጽሁፍ ስራዎቹን ከማቅረብ፣ እንዲህ ከ art ጋር በተያያዘ ከባህል ቡድኖች ጋር በመስራት፣ በትምህርት ቤት ደረጃ ካሉ የሚኒ ሚዲያ ክበባት ጋር ስሳተፍ ነው እንዲሁ ነው የመጣሁትና ከ2013 ጀምሮ እንደመጣሁ ለ art ካለኝ ፍቅር የተነሳ እዛው ነው የተቀላቀልኩትና 2013 ላይ ስራ ላይ ነበረ። Document ኦቹም የሚያሳዩት 2008 ምናምን ከዛም በፊት እየተሰሩ እንደነበሩ ነውና ዩኒቨርሲቲው እንደተቋቋመ ይመስለኛል የተመሰረተው። የምንሰራቸው ስራዎች የዩኒቨርሲቲው ማህበረሰብ እያስተማርን ቁም ነገር የሚያስጨብጡ ኪነጥበባዊ ስራዎችን ነው በዋናነት የምናቀርበው በታዘዝነው መሰረት ማለት ነው። ልምምዶች ከሳምንት እስከ ሳምንት አሉ። ከእሁድ እስከ እሁድ training ላይ ነን፣ ስራ እንሰራለን ማለት ነው። ለምሳሌ ከምንሰራቸው ስራዎች ውስጥ በቅርቡ የዛሬ ሳምንት ወር 10 ቀን ገደማ በምርምር ዳይሬክቶሬት፣ በሀገር በቀል እውቀት office እና በእኛ በነጸብራቅ ሚኒ ሚዲያ ተዘጋጅቶ የቀረበ የባህል ትውውቅ መድረክ ነበርና እዚህ የክልሉን ማህበረሰብ በተለይም የቤንሻንጉል ጉሙዝ ሴቶች ያለ እድሜ ጋብቻ እና ያለ እድሜ ጋብቻው በሴት ልጆች ላይ የሚያመጣውን ተጽዕኖ የሚያሳይ የኬ የተሰኘ ትውፊታዊ ቲያትር ሰርተን ለመድረክ አብቅተናል ከሳምንት በፊት። ይህ በእንዲህ እንዳለ ሌላም አሁን በአራት or በአምስት የሰራነው ስራ ነበረ። የሴቷ ጥቃት የኔም ነው በሚል ዓለም አቀፍ የጸረ ጾታዊ ጥቃት ቀን ነበርና እዛም ላይ ግጥሞች ነበሩ፣ ኪነጥበባዊ ስራዎችን አቅርበናል፣ የመድረክ መምራትን ጨምሮ ማለት ነው። እንደዚህ እንደዚህ እያለን ስራዎቹን እየሰራን ነው። ያው የዩኒቨርሲቲው ማህበረሰብ እያስተማርን እያዝናናን ቁም ነገር እናስጨብጣለን እና መድረኮቹን በዚህ ልክ እየተንቀሳቀስን ነው ስራ ላይ። የአባላቱ ፍላጎት ለኪነ ጥበቡ ለ art ያለው ፍቅር ነው እኛን አጠንክሮ እንዳንፈርስ ጠንክረን ስራዎች እንድንሰራ እያደረገን ያለ። ተናበን ነው የምንሰራው። የየክፍሉ ተጠሪዎች አሉ። የስነ ጽሁፍ ክፍል ተጠሪ፣ የቲያትር ክፍል፣ የድምፅ ክፍል፣ የባህላዊ ውዝዋዜ እና የዘመናዊ ዳንስ ክፍል ተጠሪዎች አሉ። በቀላሉ ለማንሳት እንኳን አሁን ዛሬ ምሽት፣ ትላንትና ማለት ነው፣ ነበረን ስብሰባ ነገር እና የወደፊቱን የነጸብራቅ ሚኒ ሚዲያ ዕጣ ፈንታ ለመወሰን በእኛ በኩል ምን እናድርግ የሚለው ላይ ውይይቶች ነበሩ። በእኛ በኩል በተለይም በእኛ effort ነው ክበቡ እንደ ክበብ እንዲቀጥል እያደረግን ያለ።
ሌላኛው በዩኒቨርሲቲው የተማሪዎች ህብረት በኩል በቅርቡ የተቋቋመው የጸረ ሙስና ክበብ በስሩ 250 የሚሆኑ አባላቶች አሉት። ቀጀላ ደረጀ ደግሞ የክበቡ ተጠሪ ነው። ስለ ክበቡ አደረጃጀትና የቀጣይ ስራዎች አስመልክቶ ተከታዩን ይናገራል።
ሂደት ላይ ነን። የአባላት ምዝገባ እንትን ብለን እያደራጀን ነው። ገና ሂደት ላይ ነን። አንድ 250 የሚደርሱ አባላት መዝግበን ይዘናል። በዛም ላይ ከስር ያሉት አባላትን እያደራጀን ነው ያለን። ሰባት ያህል የሚደርሱ የስራ አስፈጻሚ አባላትን ይዘናል። ያው እንግዲህ በዚህ 2 ሳምንት አካባቢ ነው ያቋቋምነው። ገና ስራም አልገባንም ማለት እንችላለን።
ቀጣይ ወደ ስራ ትገባላችሁ። ስለዚህ የተቋቋመው ለምን ዓላማ ነው የተቋቋመው? የጸረ ሙስና
ያስፈለገበት ዓላማ ተማሪዎቹ እዚህ ግቢ ሆነው የመጡበትን ዓላማና ለምሳሌ በትምህርታቸው ላይ ግልጽና fair የሆነ የትምህርት አሰጣጥ ሂደት እንዲከተሉ፣ ለምሳሌ በመምህራንም ሆነ በተማሪ መካከል ያለው አለመግባባቶችን ለምሳሌ በውጤትም ይሁን መምህራኖቹም ደግሞ በጊዜ class ገብተው ያስተምራሉ የሚሉትን አንዳንድ እንትኖችን የክበቡን አባላት በማደራጀት ጥቆማ እንዲሰጡና በዛ ላይ የሚገባንን ትምህርት ተምረን ውጤታማ በትምህርታችን ውጤታማ ሆነን እንድንወጣ ለመስራት ነው አላማው የታቀደ። በተለያዩ ዘርፎች ላይ ደግሞ ለምሳሌ በካፌ ዘርፍ፣ በምግብ ዘርፍ፣ በመሰረታዊ አገልግሎቶች ዘርፍ ላይም ደግሞ ለተማሪ የሚገባውን፣ ለምሳሌ በካፌ ዘርፍ ካልን ለተማሪ የሚገባውን ሜኖ ተጠቃሚ ነው ወይ ለማለት ያም ላይ ትልቅ ኃላፊነት ለመስራት አቅደናል። ለምሳሌ ለተማሪ ይሄን ታህል ሜኖ ነው የታቀደው የሚለውን ያም ሜኖ በትክክል እያቀረቡ ነው ወይ ለእኛ ጥቆማ ከደረሰን እኛም ደግሞ ለሚመለከተው አካል አደርሰን ያ መፍትሄ ለማስቀመጥ እንሰራለን ብለን እናስባለን። በጾታዊ ትንኮሳዎችም ላይ ለምሳሌ ኃላፊነት አለኝ ብሎ ለምሳሌ ሴቶች ላይ ጾታዊ ትንኮሳ እንዳያደርስ ጥቆማ ለማድረስ እና ከሚመለከተው አካሎች ጋር ችግሩን solve ለማድረግ እንሰራለን ብለን እነዚህ አላማዎች ይዘን እንትን ብለናል።
የጸረ ሙስና ክበብ ሙስናን የሚጸየፍ ትውልድ በማፍራት ሂደት ላይ ይህ ክበብ የበኩሉን አስተዋጽኦ ያበረክታል። ተማሪዎች ከዚህ ትምህርታቸውን አጠናቀው ወደ መጡበት አካባቢ ሲመለሱ በተለያዩ የመንግስት የስራ ዘርፎች ላይ ይገባሉ። በዛን ወቅት ሙስናን ለመከላከል የበኩላቸውን አስተዋጽኦ እንዲያደርጉ ክበቡ የሚኖረው አስተዋጽኦ ወይም እንዴት ነው ግንዛቤዎችን የሚፈጥረው?
ለምሳሌ በዚህ ክበብ ላይ ስንቆይ የተለያዩ ግንዛቤዎችን ተማሪዎችም ሆነ የክበቡ አባላት የተለያዩ ግንዛቤዎችን ሙስናን በተመለከተ ግንዛቤውን ይዞና ጨብጦ እንዲሄዱ የበኩላችን ድርሻ ከሚመለከተው አካል ጋር እንወጣለን ብለን ተስፋ እናደርጋለን። እንደዚህ ስል ለምሳሌ እነዚህ ተማሪዎች እዚህ ጋር በነበሩበት በአካዳሚያቸው ውስጥ በነበሩበት ጊዜ ከዚህ ምን ተማሩ? ሙስናስ ፕሮግራም እንትኖችን አድርገን ሙስና የሚያጸይፉ እና እንትን ጎጂ የሆኑ ነገሮችን በማስተማር ረገድ እንሰራለን ብለን እንትን እቅድ ይዘናል።
በዩኒቨርሲቲው የተቋቋሙት ክበባት ሚናቸውን በአግባቡ ይወጡ ዘንድ ሊጠናከሩና በቁሳቁስም ሊደራጁ እንደሚገባ ይታመናል። ይሁን እንጂ ክበባቱ ስራቸውን በአግባቡ ለመከወን በተለይም የቁሳቁስ እጥረት ለስራቸው እንቅፋት ፈጥሯል። በተለይም ከሌሎች በተሻለ መልኩ በመንቀሳቀስ ላይ የሚገኘው የነጸብራቅ ሚኒ ሚዲያ የኪነ ጥበብ ቡድን ያለበትን የቁሳቁስ ችግር የክበቡ ተጠሪ ያነሳል።
ድጋፎች እምብዛም ሲስተዋሉ አናይም። እንደ ዩኒቨርሲቲ የሚያግዙን ለምሳሌ ይሄ የፈጠራና የባህል ማዕከሉ ልብስ አልባሳትን ከማዋስ አንስቶ የሚያስፈልጉንን ድጋፎች መጠነኛ ድጋፍ ስልህ ያው ከአልባስ ከምናምን በቃ ድጋፎችን ያደርጉልናል። አንዳንድ አካላትም ያው speaker ምናምን ከማዋስ ምናምን ጋር ተያይዞ ምናምን ውሰት አለ ማለት ድጋፍ አለ። ከዛ ያለፈ ግን ክበቡን እንደ ክበብ ለማስቀጠል የአባላት የኛ የራሳችን የአባላት ጥረት ነው። አሁን እንኳን የድምጽ system የለንም። ሞንታርቦ፣ speaker፣ ያው ድምጽ በተለይም ባህላዊ ውዝዋዜና ዘመናዊ ዳንስ ያለ ድምጽ system አይሆንም እና የሞንታርቦ እና የ speaker ነገር የለንም። Mic እንኳን አነስ ያሉ ከሌላ ዳይሬክቶሬት ከሴቶች ጉዳይ ምናምን ተውሰን በብድር የምንጠቀማቸው መሳሪያዎች አሉ። እነሱም ግን አሁን speaker ኡ ብልሽት ስለገጠመበት ስራ አቁመናል ሰሞኑን እና እነሱ ነገሮች ምናልባት ግዢ የሚፈጸሙ ነገሮች ግዢ ተፈጽመውልን ክበቡ እንደ ክበብ እንዲቀጥል ኃላፊነት ያለባቸው አካላት ድጋፍ ቢያደርጉልን አለን ቢሉን መልካም ነው እላለሁኝ። በእኛ በኩል ግን የምንችለውን ያህል ጥረት ሁሉ እያደረግን ነው። መብራት በሌለ ሰዓት በሻማ እየሰራን ነው። ሰሞኑን ባለፍ ጠፍቶ ነበርና መብራት በሻማ እየሰራን ነው። በራሳችን ሂሳብ በራሳችን ሀሳብ ማለት ነው። እና ያው ክበቡ በእኛ በኩል ፋይናንስ የለም የግል ምናልባት በዩኒቨርሲቲውና በተማሪ ህብረት የሚደገፍበት ሁኔታ ካለ እሱ ሊመቻች ይችላል እንጂ በእኛ በኩል ስራዎችን እየሰራን ነው። የሚገዙ ግዢዎችን በራሳችን እያዋጣን እየገዛን የ mic ባትሪ እንኳን ባትሪ ድንጋይ ከራሳችን ኪስ እያዋጣን ነው እና የምንገዛው። እነሱ ነገሮች ትንሽ challenge እያደረጉት ነው ክበቡን። ግን ያው የ art ሰው ተስፋ አንቆርጥም፣ ፍቅሩም ስላለብን ያደግንበትም ስለሆነ ስራችንን እንቀጥላለን። በራሳችን effort መስራት አናቆምም እስካለን ድረስ።
ከመስሪያ ቁሳቁስና ከሌሎች ተያያዥ ጉዳዮች አኳያ ከክበባቱ የሚቀርቡ ጥያቄዎችን እልባት ለመስጠትና ችግሮችን ለመፍታት በዩኒቨርሲቲው የተማሪዎች ህብረት በኩል ዋና ዋና ችግሮችን ለመፍታት ጥረቶች እየተደረጉ ይገኛሉ። በተለይም አሁን ክበባቶች እንዲጠናከሩ ከማድረግ አንጻር የክበባቶች ተጠሪዎች ወደ እናንተ የሚያመጧቸው ጥያቄዎች አሉ።
በተለይም ከቁሳቁስ ጋር በተያያዘ እነሱ ጥያቄዎች እንዲፈቱ ከማድረግ አንጻር ምንድን ነው የሰራችሁ ያላችሁት? ጥያቄ ማቅረባችሁ ከሆነ ለማን ነው ያቀረባችሁት? ለምን አልተፈቱም?
ክበባት ለሚያስፈልጉ ቁሳቁሶች ብዙ ናቸው። ምክንያቱም አሁን ያለን ክበባት ወደ 11 ነው አይደለ ያልኩኝ። ለነዚህ ለእያንዳንዱ ለ11 ቁሳቁሶች ማሟላት ትንሽ የሚያስቸግር ነው። ሆኖም ግን አንኳር አንኳር የሆኑ በጣም የሚያስፈልጉ ቁሳቁሶችን ግቢ ያሟላ በሂደት ላይም እየሰራ ነው የሚገኘው። ለምሳሌ ለ mini media የሚያስፈልጉ እቃዎች አሉ። Like ሞንታርቦ፣ mixer፣ sound system የምንላቸው ነገሮች ለምሳሌ ባለፈው ያሰራናቸው አሉ። Mixer አዘጋጅተናል። ሞንታርቦ ማለት ትልቁ ሞንታርቦ ያም ተዘጋጅቷል። አሁን የጎደለችን ትንሽ ነገር ናት። ያም በ process sound system የምንለዋ የምታገናኘዋ እሷ ብቻ ናት የቀራችን። ያንም እናሟላለን በቅርብ ጊዜ። ከዛ ውጭ እነርሱ የራሳቸው የቻለ ቢሮ አላቸው። Already ይሟላላቸዋል ማለት ነው። ሌላ የሚያስፈልግ ካለ እንደ ጂፓስ የምንለው ከሞንታርቦ ባለፈ ትናንሽ አነስ አነስ ያሉ ተከፋፍለው የሚሰሩበት የሚያስፈልግ ከሆነ እርሱንም ማስገዛት ይቻላል፣ ቀላል ስለሆኑ ማለት ነው። ከዛ ባለፈ ለምሳሌ ለ15 አይታ ከኛ ስር ያሉ ስራ አስፈጻሚዎች 15 ናቸው። ለ15 እያንዳንዱ ቢሮ ማዘጋጀትና ደግሞ ከ15 ለምሳሌ እኛ academic ዘርፍ ብንል ከ academic ስር የራሱ የሆነ ከስር ኮሚቴ አለው። የካፌ ዘርፍ ስንል ከካፌ ስር የራሱ የሆነ ኮሚቴ አለው። ለዚህ ለእያንዳንዱ ቢሮ፣ ለእያንዳንዱ ክበባትና ስራ አስፈጻሚዎች ለእያንዳንዱ የእቃና ቁሳቁሶችን ቢሮዎችን ማሟላት ትንሽ ያስቸግራል። እኛ እያደረግን ያለነው ሶስቱን አንድ ላይ፣ አራቱን አንድ ላይ እያደረግን ቢሮ እያፈላለግንላቸው ደግሞ የሚያስፈልጉ አንኳር አንኳር የሆኑ ቁሳቁሶችን ከግቢ ጋር እየተነጋገርን እንዲሟላላቸው እያደረግን እያዘጋጀን ነው ያለ ነው። ሞንታርቦ ህብረት ነው። እነርሱ ተጠሪነታቸው ከኛ ስር ስለሆኑ ህብረት ጋር ነው ያለ። አሁን mixer ም ሞንታርቦ ያለ በህብረት ቢሮ ነው ያለ። አሰርተናል። Mixer ና ሞንታርቦ ሰርቷል። Already check አድርገናል፣ ይሰራል። አሁን የምትቀር sound system የምንለዋ mixer ኡን ከሞንታርቦ ጋር የምታገናኝ ጃክ የምንለውና sound system ዋ ብቻ ናት የምትቀረን። እሷን ከማስገዛት ውጭ ሌላ የሚቀረን ምንም ነገር የለም። የእነርሱ ይሟላላቸዋል ማለት ነው። ከዛ በኋላ ስራቸውን መስራት ይችላሉ። የራሳቸውን ቢሮ አላቸው። ደግሞም ብዙ ስራዎችም ዘርፈ ብዙ ስራዎችንም እየሰሩ ነው ያሉ።
በዩኒቨርሲቲው የተቋቋሙ ክበባቶች ተጠናክረው የተቋቋሙለትን ዓላማ ማሳካት እንዲችሉ የተላለፉ ተከታይ መልእክቶች ሊጤኑና ወደ ተግባር ሊቀየሩ ይገባል።
አንድ ዩኒቨርሲቲ የተቋቋመበት ዋና ዓላማ ተማሪዎቻችን በእውቀትና በክህሎት ዳብረው በስነ ምግባር ታንጸው እንዲሁም የበቃ የነቃ ትውልድን ለማፍራት ወደ ቤተሰቡ ሲመለስ የቤተሰቡን ችግር የሚፈታ ከማድረግ አኳያ ሁላችን በመተባበር አንድ መሆን ከዩኒቨርሲቲያችን ጎን ሆነን እንደዚህ ያለውን ተማሪ ለማፍራት እየሰራን ነው የምንገኘው። ስለዚህ በአሶሳ ዩኒቨርሲቲ ያሉ ተማሪዎችም በ11ዱም ክበባት ወይም ደግሞ ከህብረቱ ዘርፍ አለ፣ ሌሎችም ክበባት ስላሉ በዛ ተሳትፎ ራሳቸውን የሚለወጡበት የአመራር ጥበብን የሚሸመቱበት ቦታ ስለሆነ በዛ ላይ እንዲሳተፉ ለማለት እፈልጋለሁኝ። አመሰግናለሁ።
ያሉ ድጋፎች እንዲቀጥሉ እንፈልጋለን። የሚበረታቱ ናቸው። ቢያንስ መስሪያ ቦታ እንኳን መስጠት አንድ ትልቅ ነገር ነው። ክበቡ እንደ ክበብ እንዲከፈት ማድረግም አንድ ትልቅ ነገር ነው። ግን ይሄ ሆኖ ክበቡ ከተከፈተ አይቀር፣ እየሰሩ ነው ከተባለን አይቀር፣ የመጀመሪያው በ minimum speaker ድምፅ system የራሳችን እንዲኖረን፣ የክበቡ እንዲኖረው የሚመለከተው አካል ግዢ ፈጽሞ ለክበቡ እንዲያስረክብልን ለማሳሰብ እወዳለሁ። የሚቻል ከሆነ የሚቻለው እንዲያደርግ ማለት ነው። ውጭ ላይ ከዩኒቨርሲቲ ውጭ ላሉ የኪነ ጥበብ ቡድኖች እና አካላት ደግሞ የማስተላልፈው መልእክት፣ እኛ ክበብ ውስጥ በጣም power ያላቸው ልጆች አሉ። የምር background ኣቸው ሲጠና የቪዲዮ ክሊፖቹን የሰሩ፣ በሞዴሊስትነት ብዙ የ modeling ስራዎችን የሰሩ፣ መጽሐፍትን የጻፉ ልጆች አሉ። እንዲሁ ስታየን ያው ተማሪዎች ነን እና አሁን የጠቀስኩልህ ልጆች እኛ ቤት አሉ፣ ሞዴሎች አሉ፣ የቪዲዮ ክሊፖችን የሰሩ አሉ፣ መጽሐፍ የጻፉ ልጆች አሉ። እና እነዚህ ነገሮች still አሁንም መጽሐፍትን ለማሳተም፣ ድምጾችን ለመስራት በቃ ኪነጥበባዊ ድግሶች እኛ ቤት ነፍ ናቸው አሉ። የግጥምና ዜማ ደራሲዎች አሉ፣ ግጥም ጻፊያን አሉ፣ ድምፃውያን አሉ፣ አሪፍ actor ኦችም አሉ፣ ተዋናዮች ማለት ነው። በደንብ የሚሰሩ ልጆች ውዝዋዜ ባህላዊና ዘመናዊ ላይ በ professional ደረጃ ተናበው የሚሰሩ ጎበዝ ልጆች አሉ። በ professional ተቋማት ላይም ሲሰሩ የነበሩ ከዩኒቨርሲቲ ውጭ ማለት ነው። ምናልባት ውጭ ላይ ያሉ እንደ ዙምባራ የባህል ማዕከልና የመሳሰሉ እንትኖች አብረውን ሊሰሩ ከፈለጉ፣ የሚፈልጓቸውም ልጆች ካሉ በምን ዘርፍ የሚለውን አሳውቀውን አግኝተውን አብረን የምንሰራባቸው ሁኔታዎች እንዲመቻቹ፣ መድረኮችም ሲኖሩ መድረክ የምናመቻች መሆኑን እድሉን ሰጥተውን ስራችንን ለህዝብ እንድናደርስ እድል የሚያመቻቹ አካላት ካሉ በእኛ በኩል ከነችሎታችን ክፍት ነን፣ አብረን መስራት እንችላለን። አይዟችሁ በሉን፣ ነገ ትልቅ ሰዎች እንሆናለን ማለት ነው የምፈልገው።
በ management ኡም በኩል ስንሄድ ወይም ደግሞ በኃላፊዎች በኩል ስንሄድ እነሱ እኛ ይሄን ክበብ አደራጅተን ለወደፊት እንድንቀጥልና ብቁ የሆነ ክበብ እንዲኖረን፣ ክበቡም ደግሞ ተግባሩን ወደፊት እንዲቀጥልና የላቀ ክበብ እንዲሆን የእነሱ ድጋፍ ያስፈልገናል። እኛን ማበረታታት፣ የተለያዩ ፕሮግራሞችን አዘጋጅቶ እኛም ደግሞ እዛ ላይ awareness ፈጥረን ለተማሪም ሆነ ለክበቡን አባል ቁጥር ለመጨመር ከነሱ ከፍተኛ ድጋፍ ያስፈልገናል። እኛም ያን ድጋፍ ስናገኝ የተለያዩ ፕሮግራሞችን በማዘጋጀት እና ተማሪዎቹም ደግሞ ሰብስበን የሀሳብ ግንዛቤ በማስጨበጥ ወደ ክበባችን ተጨማሪ የሰው ኃይል እንዲያመጡልን እናደርጋለን።
በአሶሳ ዩኒቨርሲቲ የተቋቋሙ ክበባቶች የስራ እንቅስቃሴ ዙሪያ የነበረን የዕለቱ የእውቀት ማዕድ ዝግጅት በዚህ ያበቃል። የፕሮግራሙ አዘጋጅ ሰይድ ኢብራሂም ነበርኩ። ጤና ይስጥልኝ።